ኢትዮጵያ የአፍሪካን የአየር ንብረት ለውጥ ተጽዕኖዎች ለማስተዋወቅ ያለመውን ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ በአዲስ አበባ ታስተናግዳለች። ጉባኤው በስኬት ለማጠናቀቅ የሚያስችል የቅድመ ዝግጅት ስራዎች እየተገባደዱ መሆኑን የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን በዛሬው ዕለት ለመገናኛ ብዙኃን በሰጡት መግለጫ ላይ አስታውቀዋል። ኢትዮጵያ ከአፍሪካ ሕብረት ጋር በጋራ የምታስተናግደውን ይህንን ጉባኤ የአፍሪካን ዘላቂ የአየር ንብረት ለውጥ መፍትሄዎችን ለማስተዋወቅና ለማፋጠን እንዲሁም አዳዲስ የፋይናንስ እድሎችን ለመፍጠር ያለመ ስለመሆኑ ሚኒስትር ዴኤታው በዚሁ ጊዜ አብራርተዋል። መግለጫውን የተከታተለው ባልደረባችን መራኦል ከድር ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። መራኦል እንደምናለህ? በመግለጫው የተነሱ ሀሳቦችን አድርሰን።
አመሰግናለሁ ላይኩን። ቀደም ሲል አንተም እንዳነሳኸው ኢትዮጵያ ሁለተኛውን የአፍሪካ የአየር ንብረት ጉባኤን ከጳጉሜን 1 እስከ ከጳጉሜ 3 ከጳጉሜ 5 2017 ዓመተ ምህረት ድረስ በዚህ በመዲናችን አዲስ አበባ የምታዘጋጅ ይሆናል። ይህንኑ በማስመልከት በተለይም ደግሞ ይህ ጉባኤ በስኬት እንዲጠናቀቅ እየተደረጉ ያሉ የቅድመ ዝግጅት ስራዎችን በተመለከተ የኢፌዴሪ ፕላንና ልማት ሚኒስትር ዴኤታ አቶ ስዩም መኮንን ለመገናኛ ብዙኃን መግለጫ ሰጥተው ነበር። በተለይም በዚህ መግለጫቸው በዋናነት ይህ ጉባኤ የዓለም መሪዎችን፣ በአየር ንብረት ለውጥ ተጽዕኖዎች ላይ የሚሰሩ አክቲቪስቶችን ወይም ደግሞ የማህበረሰብ አንቂዎችን፣ ሳይንቲስቶችን እንዲሁም ደግሞ የተለያዩ ፖሊሲ አውጪዎችንና አጋር አካላትን በጋራ በማገናኘት በተለይም ደግሞ በአፍሪካ አሳሳቢነቱ እየጨመረ እንዲሁም ደግሞ መፍትሄውም ደግሞ እየተፈላለገበት ያለውን የአየር ንብረት ለውጥ ተጽዕኖዎችን ለመግታት በጋራም ደግሞ መፍትሄዎችን ለማስቀመጥ በማለም የሚዘጋጅ እንደሆነ አንስቷል ማለት ነው። ከዛ ባለፈ ደግሞ ይህ ጉባኤ በዋናነት የአፍሪካ መፍትሄዎችን ለተቀረው ዓለም በማስተዋወቅ በተለይም ከአጋር አካላት እንዲሁም ደግሞ ከአደጉ ሀገራት ላይ የፋይናንስ ድጋፎችን ወይም ደግሞ የፋይናንስ አቅሞችን የማፈላለግ ዋና ዓላማውን አድርጎ ነው ሲካሄድ የቆየው። ባለፈው ዓመት በ2024 መጨረሻ በኬንያ ተዘጋጅቶ ነበረ። አሁን ደግሞ ሁለተኛውን ጉባኤ የምታዘጋጀው የኢትዮጵያ ናት። ይህ ጉባኤ እንግዲህ በአዲስ አበባ የሚካሄድ ይሆናል። ከዚህ ባለፈ እንግዲህ ይህ ጉባኤ ዓላማው ወይም ደግሞ ዋና ግቡን እንዲሁ በመግለጫቸው ባብራሩ ጊዜ አፍሪካውያን የጋራ አቋም እንዲይዙ፣ ካደጉ ሀገራት ደግሞ ለዘላቂ መፍትሄዎች ለማስፈጸም የሚረዱ የፋይናንስ ድጋፎችን ለማግኘት፣ የአፍሪካን የአረንጓዴ ልማት እድሎችም እንዲሁ ለተቀረው ዓለም ለማስተዋወቅ፣ ልምዶችንም ለማጋራትና አፍሪካውያን የጋራ አቋምን እንዲይዙ እንዲሁም ደግሞ ልምዶቻቸውንም share እንዲያደርጉ ወይም ደግሞ እንዲጋሩ በማለም የሚዘጋጅ ነው ማለት ነው። ኢትዮጵያም እንግዲህ ይህንን ታላቅ ጉባኤ ወይም አህጉር አቀፍ ጉባኤን ለማዘጋጀት የቅድመ ዝግጅት ስራዎችን እያጠናቀቀች ነው የምትገኘው። በቅድመ ዝግጅቱም እንግዲህ በተለይም በጠቅላይ ሚኒስትር ጽሕፈት ቤት፣ በአፍሪካ ሕብረትና በፕላንና ልማት ሚኒስቴር የሚመሩ ሰባት ኮሚቴዎች ተቋቁመዋል። የቅድመ ዝግጅት ስራዎች የመጨረሻው ምዕራፍ ላይ ደርሷል። በተለይም ደግሞ ከዝግጅትና ከፕሮግራም ጋር የተያያዙ ጉዳዮች መጠናቀቃቸው እንዲሁ ተነስቷል ማለት ነው። በተለይም ደግሞ በመግለጫው ከተነሱ ጉዳዮች ባለፈ ደግሞ ኢትዮጵያ በዚህ ሰዓት በተለይም ደግሞ ዓለም ሁሉ ከመናገር ቃል ከመግባት ባለፈ ብዙም እየሰራበት ያልሆነውን የአየር ንብረት ለውጥ ተጽዕኖችን ለመከላከል በርካታ ስራዎችን እያከናወነች በምትገኝበት በዚህ ጊዜ ማዘጋጀቷ ምን አይነት አንድምታ ይኖረዋል? ከዛ ባለፈ አፍሪካውያንም የጋራ መፍትሄዎችን እንዲያዘጋጁ ምን አይነት እድሎችን ይፈጥራል የሚለውን ለመጠየቅ እዚህ እንግዳ አዘጋጅቻለሁኝ። እንግዳ እንግዲህ በዚሁ የዚህን የጉባኤ የኮሚኒኬሽንና የሚዲያ ስራዎችን ያስተባብራሉ። አቶ መንሱር ደሴ ይባላሉ። ከእርሳቸው ጋር ደግሞ አጠር ያለ ቆይታ የምናደርግ ይሆናል። እጅግ አድርገን እናመሰግናለን።
እሺ፣ አመሰግናለሁ።
መልካም፣ እንግዲህ ቀደም ሲል እንዳነሳሁት በተለይም ደግሞ ኢትዮጵያ የአየር ንብረት ለውጥ ተጽዕኖችን ለመግታት የተለያዩ ስራዎችን እየሰራች ትገኛለች። በተለይም ደግሞ ለአህጉሪቱም ትልቅ ተግባር የሆነው ተምሳሌት የሚሆነው የአረንጓዴ አሻራ አለ። ሌሎችንም ማንሳት እንችላለንና ኢትዮጵያ በዚህ ሰዓት ይህንን አህጉር አቀፍ ጉባኤ ማዘጋጀቷ ምን አይነት አንድምታ ይኖረዋል?
እንግዲህ በዚህ ሰዓት ቅድም በክብር ሚኒስትሩ በመግለጫቸው እንደገለጹት በዚህ ሰዓት የአየር ንብረት ለውጥ ከፍተኛ ደረጃ ላይ የደረሰበት ነው። በአንጻሩ ደግሞ አንዳንድ ሀገራት ይሄንን multilateralism የሚባለውን የባለብዙ ወገን ምላሽ ከመስጠት አንጻር የተወሰነ ማፈግፈግ የሚታይበት ጊዜ ነው። ኢትዮጵያ ደግሞ በአንጻሩ ከመቼውም ጊዜ በላይ ከፍተኛ የሆነ የአየር ንብረት ለውጥ ምላሽ ስራዎችን እየተገበረችበት ያለበት ጊዜ ነው። ይሄ የአረንጓዴ አሻራ ማንሳት እንችላለን። የታዳሽ ኃይል ኢነርጂ ለራሷ አመንጭታ ለአህጉሪቱ ሀገራት እየሰጠች ያለች ሀገር ናት። በትራንስፖርት ዘርፍም፣ በኢንዱስትሪም፣ በከተማም ላይ የምናየውን የወንዝ ዳርቻም ይሁን የኮሪደር ልማቱን በብዙ መልኩ ማንሳት የሚችለው ነው። ስለዚህ ኢትዮጵያ በዚህ ሰዓት ላይ ሌላው ዓለም ትንሽ የሚዳዳበትን ነገር በቁርጠኝነት ወደፊት ይዛ የቀጠለችበት ሰዓት ከመሆኑ ጋር ተያይዞ፣ እንዲሁም ደግሞ አፍሪካ በዚህ ሰዓት ላይ ብዙ ጊዜ ብዙ የሚስላት ምንም አይነት መፍትሄ የሌላት፣ እንደውም ከውጭ ብቻ የአየር ንብረት ለውጥን ለመቋቋም ወይም ደግሞ ለማጣጣም ከውጭ እርዳታ የምጠብቅ ብቻ አድርጎ የሚስልባት ጊዜ ስለሆነ፣ ይሄኛውን ነገር ደግሞ ትክክል እንዳልሆነ በኢትዮጵያ ተጨባጭ እያየነው ነው። በተመሳሳይ መልኩ ደግሞ እያንዳንዱ የአፍሪካ ህብረት አባል ሀገራት ይህንን አፍሪካውያን በአጠቃላይ ስለዚህ ተመሳሳይ ሊሆኑ የሚችሉ ወይም ደግሞ እንደየራሳቸው ተጨባጭ ሁኔታ የተለያዩ የአየር ንብረት ለውጥ ፖሊሲዎችና እንዲሁም ደግሞ መሬት ላይ ያሉ ተጨባጭ ስራዎች እየወሰዱ ያሉበት ጊዜ ከመሆኑ ጋር ተያይዞ፣ አፍሪካ በዚህ ሰዓት ላይ ከፊት መጥታ ይሄኛው የባለብዙ ወገን የተወሰነ መልኩ ችግር የገጠመውን ወደፊት መጥታ ወደፊት ለመውሰድ እድል የምናገኝበት ጊዜ ከመሆኑ ጋር ተያይዞ፣ ስለዚህ ለዛም ኢትዮጵያ ይህንን ለማዘጋጀት ዋናው መፍትሄ ነው። ስለዚህ ኢትዮጵያ ራሷ በዚህ ቁርጠኝነት ያክል ካለች፣ ሌሎች ደግሞ የአፍሪካ ሀገራት በተመሳሳይ መልኩ እየሰሯቸው ያሉ፣ በቁርጠኝነት እየሰሯቸው ያሉ የአየር ንብረት ለውጥ ምላሽ ስራዎችን ወደዚህ ወደ መድረክ አምጥተው የሚያሳዩበትና አፍሪካ እርዳታ ወይም ደግሞ የአየር ንብረት ለውጥን ለመቋቋም ከውጭ በምጠብቀው ብቻ ሳይሆን አፍሪካውያን የራሳቸው መፍትሄዎች እንዳሏቸው ለማሳየትም ጭምር እድል የሚፈጥር ነው። ስለዚህ ይሄ እነዚህን ሰብሰብ አድርጎ በመድረክም በኤግዚቢሽንም መልኩ በ flagship ሪፖርት መልኩ እንዲቀርቡ እየተደረገ ስለሆነ፣ በዛ መልኩ በሚኖርን 3ቱ ቀናት ውስጥ ላይ strategic በሆኑ መልኩ ዋና ዋና የሚባሉ አፍሪካ እንደ መፍትሄ፣ እንደ አየር ንብረት ለውጥ መፍትሄ ለአፍሪካ ብቻ ሳይሆን ለዓለምም ጭምር እንዲሆን ለማስቻል የሚሰጥ እድል ነው። ለዛም ነው እንግዲህ የዘንድሮ የአየር ንብረት የሁለተኛው የአየር ንብረት ጉባኤ መሪ ቃል "Accelerating Global Climate Solutions: Financing Africa's Resilient and Green Development" የተባለው ማለት ነው። ስለዚህ አፍሪካ ልማቷ፣ አፍሪካ ጤናዋ፣ አፍሪካ አጠቃላይ ነገሩ ከዚህ ከአየር ንብረት ለውጥ ጋር የሚያያዙ ነገሮች ስለሆኑ፣ ምክንያቱም ኢኮኖሚውም በተለያዩ መልኩ ስርዓቶቹ፣ መሰረተ ልማቶቹም ከዚህ በአየር ንብረት ለውጥ ሊፈተኑ በሚችሉ መልኩ የተደራጀ ከመሆኑ ጋር ተያይዞ፣ ለነዚህ የአየር ንብረት ለውጥን አስተሳስሮ መሄድ የግድ የሚልበት ጊዜ ስለሆነ፣ እነዚህ የአየር ንብረት ለውጥ የምንወስዳቸው ተግባራትን ከልማት ስራዎች ጋር ለአየር ንብረት ለውጥ የማይበገር እንዲሆኑ እንዲሁም ደግሞ አረንጓዴ እንዲሆኑ በዘላቂነት ወደፊት ለመውሰድ የሚያስችል እድል ስለሚፈጥር፣ ይህንን ለዓለም አቀፉ ማህበረሰብ ማሳያው ጊዜ አሁን ነው። ስለዚህ ይህንን ደግሞ ሌላው ማንም አፍሪካ ወደ ኋላ የምትልበት ጊዜ ሳይሆን የህልውና ጉዳይ እንደመሆኑ ያንን ወደፊት መጥቶ በመሪነት ደረጃ ወስዶ የአፍሪካን ድምጽ ደግሞ collective በሆነ መልኩ፣ unified በሆነ መልኩ ድምፁ እንዲሰማ አድርጎ በዓለም አቀፍ ደረጃ መፍትሄ ማፈላለግ ላይም እንዲሁም ደግሞ ዓለም አቀፍ ድርጅቶችም ዓለም አቀፍ ያደጉ ሀገሮችም ሌሎችም ለዚህ ተባብሮ የዓለም አቀፍ ችግር የሆነውን ነገር መፍትሄ ለማፈላለግ ያለመ ነው ማለት ነው።
መልካም፣ እንግዲህ አንተም እንዳነሳኸው በተለይም ደግሞ አፍሪካዊ መፍትሄዎችን ለማበጀት፣ ከዛ ባለፈ ደግሞ አፍሪካ እየሰራች ያሉን የተለያዩ ስራዎች በማስተዋወቅ የፋይናንስ ድጋፎችን ማሰባሰብ ወይም ደግሞ የፋይናንስ እድሎችን መፍጠር ነው። ከዛ ባለፈ ግን ኢትዮጵያ እንደ አዘጋጅ ሀገር እንደመሆኗ በተለይም የ Green Legacy ያለ ትልቁ መርሃ ግብር፣ ከዛ ባለፈ ደግሞ በታዳሽ ኃይል ላይም የህዳሴ ግድብን ማንሳት እንችላለን። ከዛ ባለፈ ደግሞ በኤሌክትሪክ የሚሰሩ መኪኖችን በስፋት ተግባራዊ እያደረገች ትገኛለች እና ይህንን ደግሞ የማስተዋወቅ እድልንም የሚከፍት ነው። የኢትዮጵያንም የአረንጓዴ አሻራ እንዲሁም ደግሞ አረንጓዴ ኢኮኖሚ ለመገንባት የምታደርገውን ጥረት የፋይናንስ ድጋፍ እንድታገኝ የማስተዋወቁ ስራ ይጠበቃል። በዚህ ረገድ ምን ያህል ተዘጋጅታችኋል?
በዚህ በኩል እንግዲህ በእኛ በኩል በፕላንና ልማት ሚኒስቴር የሚያስተባብረው ኮሚቴ አለ። ቅድም እንደተገለጸው National Organizing ኮሚቴ የሚባል አለ። በዛ ስር ላይ ያሉ ሰባቱ ኮሚቴዎች ተደራጅቶ እነዚህ አሁን ቅድም የገለጽካቸው ከግብርና፣ ከትራንስፖርት፣ ከከተማ ልማት፣ ከኢንዱስትሪ እንዲሁም ደግሞ ከጤና፣ ከሌሎችም የተውጣጣ፣ ከቱሪዝም፣ ከሁሉም የተውጣጣ ኮሚቴ ተዘጋጅቷል። ያ ኮሚቴ ደግሞ በ high level guidance እየሰጠ ነው። ከዛ ደግሞ ወረድ ስንል ደግሞ ኢትዮጵያ የራሷ ኢትዮጵያን የሚመጥን pavilion፣ የኢትዮጵያ ስራዎቿን የምታሳይበት pavilion እየተዘጋጀ ነው ያለው። ለዛ ደግሞ ሙሉ ዝግጅቶች እያለቁ ነው። በዛ ላይ ባለፈው አመታት በ COP ላይ፣ COP 29 ላይ፣ COP 30 ላይ ጥሩ ልምዶች አሉ በማስተዋወቅ። አሁን ደግሞ ያን እነዛን ልምዶች የበለጠ አዳብረን በዚህኛው እኛ በምናዘጋጀው መድረክ ላይ በተሻለ መልኩ፣ በተሻለ እይታ፣ በተሻለ አቀራረብ የምናቀርብ ይሆናል። ስለዚህ እነዛን አንዱ አረንጓዴ አሻራ፣ ትራንስፖርትም ይሁን energy ላይ፣ ውሃ ላይ፣ የሌማት ትሩፋት ላይ፣ በአጠቃላይ food system ኡ ላይ፣ የምግብ ስርዓታችን፣ ጤናችን ላይ ጤናና አየር ንብረት ለውጥ በጣም የተቆራኙ ናቸው። እንደውም አንዳንዴ ከዚህ ከአየር ንብረት ለውጥ ያሉንን ሙሉ ችግሮች በአንድም በሌላ መልኩ መፍትሄ መንስኤ የመሆን ነገር ስላለው ያንን ነገሮች address በሚያደርግ መልኩ ፍትሐዊ የሆነ ድጋፍ የሚገኝበትን ነገር የምናደርግበት ነው። ለዛ ደግሞ አጠቃላይ ከሚመለከተው የመንግስት አካላት ጋር እየተዘጋጀን ነው። ብቻም ሳይሆን ከሌሎች አጋር ድርጅቶች ጋር በቅንጅት እየሰራን ነው። የተለያዩ የምናዘጋጃቸው dialogue ኦች፣ የምናዘጋጃቸው event ኦች አሉ። ከዛ ባሻገር ደግሞ የኢትዮጵያን እንትኖች መፍትሄዎችን የምናሳይበት pavilion አለ። ከዛ ባለፈ ደግሞ የግሉ ዘርፍ ደግሞ የሚሳተፍበት የራሱ ኤግዚቢሽን እያዘጋጀን ነው። ተከታታይ ገለጻዎችንና ቅስቀሳዎችን እያደረግን ነው። በዛ መልኩ በተለያየ መልኩ ምርትና አገልግሎታቸው ከአረንጓዴ አሻራ የአየር ንብረት ለውጥን መፍትሄ ከመስጠት አንጻር በግል ዘርፍ ደረጃ እየተደረጉ ያሉ እነዚህ የኤሌክትሪክ መኪኖችን ተገጣጣሚ አሽከርካሪ አስመጪዎችን፣ ገጣጣሚዎችን እነዚህ ደግሞ በኢትዮጵያ ላይ ያሉ ብቻ ሳይሆን ከነሱ ሸሪኮቻቸው ውጭም ያሉት ጭምር መጥተው እነዛን በኤግዚቢሽን መልኩ እንዲያቀርቡ ስራ እየተሰራ ነው። ስለዚህ የኢትዮጵያ ይቀርባል ሲባል በመንግስት የሚሰሩት ብቻ ሳይሆን በሁሉም በዘርፍ አካላት የሚቀርቡትን ይሆናል ማለት ነው።
እጅግ አድርገን እናመሰግናለን።
አመሰግናለሁ።
እንግዲህ የሁለተኛው ጉባኤ በተለይም ደግሞ ከ25 ሺህ በላይ ሰዎች ይሳተፉበታል ተብሎ ይጠበቃል። ከዛ ባለፈ ደግሞ ከ336 በላይ የሚሆኑ ከጉባኤ ጎን ለጎን የሚደረጉ ውይይቶች ይኖራሉ። በመሪዎች ደረጃ፣ በግል ተቋማት እንዲሁም ደግሞ በዓለም አቀፍ ተቋማት እንዲሁም ደግሞ የፋይናንስ ሴክተሮች መካከል ውይይቶች ይደረጋሉ ተብሎ ነው የሚጠበቀው። ከዛ ባለፈ ደግሞ በዚህ ጉባኤ ላይ የሚወሰኑ ውሳኔዎች ለቀጣዩ የኮፕ የአየር ንብረት ስብሰባ ላይ የአፍሪካ አቋም ሆኖ ይቀርባል ተብሎ ነው የሚጠበቀው። በዚህ ጉባኤ ላይ እንግዲህ የአፍሪካ መሪዎች እጅግ ወሳኝ የሚባሉ ውሳኔዎችን ያሳልፋሉ፣ እንዲሁም ደግሞ ቁርጠኝነትን ይወስዳሉ ተብሎ ነው የሚጠበቀው። ላይኩን ለአሁኑ በእኔ በኩል ያለው መረጃ ይህንን ይመስላል። መልካም ቀን።
መራውን ለመረጃዎቹ አመሰግናለሁ። መልካም ቀን ይሆንልህ።